እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀ አልሰራም ትምክህቱ። ደካሞቹ ጸንተው ተራመዱ፣ ኃይለኞቹ ይኸው ተዋረዱ። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ቅጥር የማይደፈረው ይኸው ፈራረሰ፣ የሰው እጅ ሳይነካ። ኃይለኞቹ ቢበረታቱብን እንጸናለን በእርሱ ተደግፈን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። የተወረወረ የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ አዳኝ ጠላታችን። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። እንደ እግዚአብሔር ያለ ሞገስ አለው እርሱ፣ በግርማው ሲነሳ ጸጥ ይላል ነፋሱ። የድንግል ልጅ እኛ የምናመልከው ከሃሊ ነው የለም የሚሳነው። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። በዱራ ሜዳ ላይ ገብርኤል ጣዖት ተዘጋጅቶ ገብርኤል ሊያመልኩት ወደዱ ገብርኤል አዲስ አዋጅ ወጥቶ ገብርኤል።
ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ከእቶኑ ስር ሆነው ገብርኤል ዝማሬ ተሞሉ ገብርኤል ገብተው የጣሏቸው ገብርኤል በእሳቱ ሲበሉ ገብርኤል አልተቃጠለችም የራሳቸው ፀጉር አዩ መኳንንቱ የእግዚአብሔርን ክብር። ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ናቡከደነፆር ገብርኤል እጁን ባፉ ጫነ ገብርኤል፣ ሰለስቱ ደቂቅን ገብርኤል ከእሳት ስላዳነ ገብርኤል ይክበር ጌታ አለ። የላከው መልአኩ ሊያመልከው ወደደ ስላየ ማዳኑ። ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት።
ዝማሬ ነው የምናቀርብላችሁ። ከኢንዲያና የመጡ ሌሊት በማህሌት ሲያገለግሉን አብረው ከአባቶቻችን ጋር ያደሩ ወንድሞች ዲያቆናት አሉ። ዲያቆን ኖህና ዲያቆን አሮን ከዚህ በመቀጠል ለዕለቱ ያዘጋጁትን ዝማሬ ያቀርቡልናል። ከእነሱ ጋር አብረን እንዘምራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የአስራት የቃል ኪዳን ልጆች፣ በእግዚአብሔር ቅዱስ ሰላምታ እንዴት ቆያችሁ? እንዴት አደራችሁ? የእግዚአብሔር አምላካችን ስም ከአጽናፍ አጽናፍ ከዓለም ዳርቻ እስከ ዓለም ዳርቻ የተመሰገነ ይሁን። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል። የጽናታቸው ዝና ሲሰማ ከዚያ ባቢሎን ከሞት ከተማ ሕፃናት ሳሉ በራምነታቸው ቆመ ተገኘ መካከላቸው። መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ቢነዋወጥም ጸንተው ዘመሩ ልጅና እናቱ አንተ ስትደርስ ከዚያ ከሳቱ። የምታወጣ እግዚአብሔር ከሚነድ እሳት ፍቅር ተስሏል በልባችን፣ ፊት ቆመናል ብለን። ቂርቆስም ጸና ሞትን ሳይፈራ፣ አንተ ስላለ ከእነሱ ጋራ አትፍሪ አላት ስለ ልጃችሁ አምላክነቱ። መልአከ ብስራት የምታወጣ የእግዚአብሔርን ከሚነድ እሳት ፍቅር ተስሏል በልባችን፣ ፊት ቆመናል ባርከን ብለን። እኔም አምናለሁ አድነኝ ብዬ ከመአማልደኝ ከቸር ጌታዬ፣ ክፉን ዘመን የማልፍበት ጽናትን ስጠኝ ልነሳበት። መልአከ ሰላም መልአከ ብስራት በልባችን ፊት ቆመናል። እኔም አምናለሁ አድነኝ ብዬ
እግዚአብሔር የሚገኝ ነው። አንድ ሰው ኃይል ስላለው፣ ጉልበት ስላለው ወይም ድምፅ ስላለው ብቻ አይደለም። እንዲሁ ጸጋው ግን ከእግዚአብሔር ጋር የሚያገናኝ ጸጋ የተሰጠው አለ። የጊዜ ሁኔታ ገድቦን ነው እንጂ ትንሽ የወይዘሮ ሁኔታ ትንሽ ሙቀት ስላለ አጠር አጠር እያደረግን ነው መርሃ ግብራችንን የምናከናውነው እንጂ መዘምራን የእኛም የደብራችን መዘምራን አሉ። እንግዶቹም ደጋግመው ሊዘምሩልን ይችላሉ። ግን ታቦተ ሕጉም መውጣት አለበት፣ ትምህርተ ወንጌል መማር አለብንና በዓሉ ሰፊ ስለሆነ ከዛ የተነሳ ገድበነዋል። በእውነቱ እነዚህ ዘማሪያን ሌሊት 2 ሰዓት ላይ ስቡ ሲባል ቤተ ክርስቲያን ሲከፈት ተገኝተው ከ2 ሰዓት ጀምሮ ሌሊቱን ሙሉ ማህሌት ቆመው አድረዋል። ግን ምንም አይነት የድካም ስሜት አታዩባቸው። ምክንያቱም ከእግዚአብሔር ጋር የሚያገናኝ ዝማሬ ስለሆነ የሚዘምሩት ኃይሉ ከእግዚአብሔር የተገኘ ስለሆነ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እስከ መጨረሻ ውቅታ ድረስ ቤተ ክርስቲያንን እያገለገሉ እንዲኖሩ እግዚአብሔር ያድልልን። ከዚህ በመቀጠል መባ ያቀረቡ ምዕመናን አሉ። እንዳልኳቸው አጠር